የሆነ passionate የሆንክበት ጉዳይ አለ። ነገር ግን እንዴት አድርገህ ወደ ገንዘብ መቀየር እንዳለብህ አታውቅም። በዛሬ ቪዲዮ passion ምንድን ነው? Passion ኣችን እንዴት መፈለግ እንችላለን? ከሁሉም በላይ ደግሞ እንዴት ነው passion ኣችንን ተጠቅመን ገንዘብ make ማድረግ የምንችለው የሚለውን ነገር በዚህ ቪዲዮ እንዳስሳለን። Well, passion ምንድን ነው? Passion ማለት ወዳችሁ ፈቅዳችሁ excited ሆናችሁ ልትሰሩት የምትችሉት ጉዳይ፣ ቢከፈላችሁ ጥሩ ባይከፈላችሁም ጉዳያችሁ አይደለም። ደጋግማችሁ የምትሰሩት፣ every single day ብትሰሩት የማይሰለቻችሁ ጉዳይ ምንድን ነው? ለምሳሌ አንድ አርቲስት every single day ስለ ሙዚቃ ያስባል። ግጥም፣ ዜማ፣ composure ኡን እንዴት እንደሚሰራ ያስባል። ቢከፈለው ጥሩ ባይከፈለውም ጉዳዩ አይደለም። ሲተኛም ሲነሳም የሚያስበው ስለ ሙዚቃ ነው። ሌሎቹም ብዙ የስራ አይነቶችና skill set ኦች አሉ። እንደዚህ በራሳችሁን ሰጥታችሁ excited ሆናችሁ የምትሰሩት ነገር or ደግሞ የምትወዱት ነገር አለ ወይ? ያንን ካወቃችሁ passion ኣችሁን አውቃችሁታል ማለት ነው። Passion ኣችሁን የማታውቁት ከሆነ ምንድነው ማድረግ ያለባችሁ? እንዴት ነው passion ኣችሁን ፈልጋችሁ ማግኘት የምትችሉት? ሶስት መሰረታዊ መንገዶች አሉ። የመጀመሪያው መንገድ self evaluation or ደግሞ self assessment። ለራስህ አንተ ስለምታውቀው ራስህን strength የቱ ጋ ነው? Weakness የቱ ጋ ነው? የማትደራደርበት value አለ ወይ በህይወት? Plus ያንተ interest የቱ ጋ ነው ያደለው? የቱ ጋ ነው energy ማውጣት የምትፈልገው? ስትሰራ ደስ የሚልህ የት አካባቢ ያለውን የስራ አይነት or ደግሞ skill set ነው? ሁለተኛው ደግሞ explore ማድረግ ነው። እስካሁን ሞክረህ የማታውቀው ከሆነ ፍላጎት ይኖረኛል ብለህ የምታስባቸውን አዳዲስ ነገሮች፣ አዳዲስ hobby ዎችን ወጣ ብለህ explore ማድረግና ከሰዎች ጋር መገናኘት፣ ያንን ስራ የሚሰሩ ሰዎች ጋር ጊዜ ማጥፋት፣ ነገሮችን ማየት interest ህን or passion ህን እንድትፈልግ ይረዳሃል። ሶስተኛው ደግሞ actively engage ማድረግ ነው። እናንተ ልወደው እችላለሁ፣ ይሄ ስራ ይስበኛል ብላችሁ የምታስቡ ቦታ ላይ ወይ ደግሞ በዛ ስራ የተሰማሩ ሰዎች ካሉ እነሱ ጋር እየሄዳችሁ ስራውን መስራትና መለማመድ መቻል የራሳችሁን passion እንድታወጡና እንድታውቁ ያደርጋችኋል። Okay፣ passion ኣችንን ፈልገን አገኘን። ነገር ግን እንዴት አድርገን ነው master ማድረግ የምንችለው? ይህንን skill or ደግሞ ይህንን passion ኣችን ወደ ገንዘብ ለመቀየር skill set ኡን master ማድረግ አለብን። ለዛ ደግሞ every single day ከማንም ሰው በተሻለ የኛ passion የሆነ ጉዳይ ላይ በተደጋጋሚ ልንሰራ ይገባል። እስቲ imagine አድርግ፣ አንድ አርቲስት ታዋቂ ከመሆኑ በፊት፣ ሙዚቃው ከመደመጡ በፊት፣ ገና ወደፊት መጥቶ ሳናውቀው ስንት ጊዜ ግጥም እንደሚጽፍ፣ ስንት ጊዜ ኦዲዮ እንደሚሰራ፣ ስንት ጊዜ አፍርሶ እንደሚገጥም፣ ስንት ጊዜ እንደሚለማመድ አስቡት። ከዛም በላይ ደግሞ እኛ ያልሰማንለት፣ እሱ ወደፊት ያላመጣ፣ በአልበም ያልሰራቸው ስንት ሙዚቆችን delete አድርጓል። እኔ እናንተ ጋር ለማድረስ እችን ቪዲዮ እንኳን ለመቅረጽ ቢያንስ 20 30 ጊዜ አጠፋለሁኝ። ስለዚህ master ለማድረግ የሆነ passion ኣችሁ ማሳደግ ስትፈልጉ ደጋግማችሁ መስራት፣ ደጋግማችሁ እያፈረሳችሁ እያስተካከላችሁ ካልሰራችሁ ሌላ ከእናንተ በተሻለ ሊሰራ የሚችል ሰው outwork ያደርጋችሁና passionate ኣችሁ passion ብቻ ሆኖ ይቀራል ማለት ነው። Okay፣ passion ኣችሁን ለይታችኋል። የሚያስፈልገውን ደግሞ skill አግኝታችኋል። ታዲያ ምን ይጎለዋል? ወደ ገንዘብ ለመቀየር አንድ ነገር ይጎለዋል፣ experience። Experience ልታገኙት ይገባል። አንድ አርቲስት በመጀመሪያው ሙዚቃው ሀብታም እንደማይሆን ሁሉ፣ በአንድ ሙዚቃው ታዋቂ እንደማይሆኑ እናንተም በመጀመሪያው product ኦቹ፣ በመጀመሪያው ስራችሁ ታዋቂና ሀብታም ልትሆኑ አትችሉም። ስለዚህ experience ያስፈልጋችኋል። Experience ለማግኘት ደግሞ አንዳንዴ አካባቢያችሁ ላይ ከእናንተ passion ጋር የተያያዘ ስራ እየሰራ ራሱን የሚያስተዳድር ሰው ካለ እሱ ጋር እየሄዳችሁ volunteer በማድረግ መማር ትችላላችሁ። እንደዚህ አይነት opportunity የማታገኙ ከሆነ ደግሞ online research በማድረግ ከዚህም በፊት ይሰራሉ ብላችሁ የምታስቡ ሰዎች ጋር በመሄድ የእነሱን experience share በማድረግ ወደ ገንዘብ መቀየር ትችላላችሁ። የመጨረሻው step ደግሞ እንዴት አድርገን ነው monetize የምናደርገው? ወደ ገንዘብ ነው የምንቀይረው። ምክንያቱም የምንሰራው ነገር ለ volunteer አይደለም፣ የምንሰራው ነገር ለበጎ አድራጎት አይደለም። እግዚአብሔር የሰጠንን passion ኣችን ወደ ገበያ አውጥተን ገንዘብ make ማድረግና ህይወታችንን መምራት ነው። ስለዚህ አሁን ያላችሁትን እውቀት፣ አሁን ያላችሁትን skill set እና experience ወደ ገንዘብ ለመቀየር ደግሞ category ው ማወቅ አለባችሁ። የእናንተ passion የትኛው category ውስጥ ይመደባል? አንደኛው service offer ማድረግ ነው ወይ? እንደ ማስተማር፣ ሰዎችን train ማድረግ፣ freelance ማድረግ፣ የተለያዩ እንቅስቃሴዎችን በማድረግ ለሰዎች service ነው ወይ provide የምታደርጉት ነው ወይስ product ነው የምትሸጡት? ለምሳሌ አንድ ዕቃ አምርታችሁ ትሸጣላችሁ ወይ? አንድ ቢፌ፣ አንድ አልጋ ሰርታችሁ ታመርታላችሁ ወይ? ወይ ደግሞ አንድ ቢፌ የተሰራ ካለ እሱ modify አድርጋችሁ በራሳችሁ advance አድርጋችሁ በተለየ መልኩ ትሸጣላችሁ ወይ? ወይ ደግሞ ከዛ ባለፈ ሰዎችን serve የምታደርጉበት መንገድ የትኛው ነው? Content create በማድረግ YouTube ላይ፣ የተለያዩ platform ኦች ላይ መስራት ነው ወይ ደግሞ ብዙ ሰዎችን ማገልገል ወይ በሃይማኖት፣ spiritually በየትኛውም ዓለም ላይ ሰዎችን ማስተማርና ለሰዎች የተሻለ እውቀት መስጠት ነው? የእናንተን skill set የቱ ጋር ነው የሚመደበው? ይህን ስትለዩ እዛ area ላይ ዛሬ እየሰሩ ገንዘብ make እያደረጉ ህይወታቸውን እየመሩ ያሉ ሰዎችን በቀላሉ ማግኘት ስለምትችሉ ሰዎችን ማፈላለግና ከእናንተ skill set ጋር match ሊያደርጋል ብላችሁ የምታስቡትን ሙያ መጀመሪያ ማወቁ ወደ ገንዘብ ለመቀየርና የፈለጋችሁትን income ለማግኘት ቀላል ነው ማለት ነው። ያንን ስላችሁ ግን በጣም ቀላል ነው፣ straight forward ነው፣ ምንም challenge የለውም። Passion ኣችሁን ካወቃችሁ ቀጥታ ወደ ገንዘብ ትቀይራላችሁ እያልኩኝ አይደለም። ችግር ሊሆኑባችሁ የሚችሉ፣ challenge ሊያረጓችሁ የሚችሉ ብዙ ነገሮች አሉ። ከ challenge ኦቹ የመጀመሪያው ትልቁ ነገር self doubt ነው፣ ራስን መጠራጠር። ይሄ ነገር ልክ ነው ወይ? Normal ነው። ሁሉም ሰዎች ጋር የሚያጋጥም፣ የሰው ልጅ ሁሉም ራሱን የሚጠይቀው ነገር ነው። የሆነ ነገር ላይ ጊዜያችሁን ስታጠፉ ይሄ ነገር worth ያደርጋል ወይ፣ at the end of the day የምፈልገው ቦታ ያደርሰኛል ወይ የሚለው self doubt ሁላችንም ውስጥ፣ ሁሉም ሰው ውስጥ ያለ ስለሆነ ያንን ማለፍ ከቻላችሁ፣ passion ኣችሁን በትክክል ሂደቱን ከተከተላችሁ እውነትም የፈለጋችሁበት ቦታ መድረስ ትችላላችሁ። ሁለተኛው ችግር ደግሞ criticism or ደግሞ ሰዎች ምን ይሉኛል፣ የሆነ passion ኖሯችሁ የሆነ ነገር መስራት እየቻላችሁ ሰው ምን ይለኛል በሚል ፍራቻ ወይ ቤተሰብ ሊሆን ይችላል ወይ ካላችሁበት environment ሊሆን ይችላል። እነኚህ ሰዎች ስለ እኔ ምን ይላሉ በሚል ፍራቻ ትልቅ እውቀት እግዚአብሔር የሰጣችሁን ተፈጥሮ ነገር ሳትጠቀሙበት passion ኣችሁን ወደ ገንዘብ ሳትቀይሩ ታልፋላችሁ። እስቲ ለምሳሌ አንዳንድ ሰዎች እድሜ ልካቸውን ይኖሩና የሆነ time ላይ በሆነ አጋጣሚ ሲዘፍን ሰው ሲሰማቸው "እንዴ አንተ በጣም ድምፅ እኮ ያምራል፣ እስካሁን እንዴት አልዘፈንክም?" የሚባሉ ሰዎች አሉ። እስካሁን ያልዘፈኑት ዘፈን ስለማይችሉ አይደለም። ነገር ግን ሰው ምን ይለኛል፣ እንዴት አድርጌ ነው እንደዚህ የማደርገው እያሉ በፍራቻ ወደኋላ ስለቀሩ፣ criticism ስለፈሩ passion ኣቸው ከነሱ ጋር ሞቶ ህይወታቸው ያልፋል ማለት ነው። ሌላው ሰዎች passion ኣቸውን ወደ ውጭ አውጥተው ወደ ገንዘብ የማይቀይሩበት የሚያደርጋቸው አንዱ ትልቁ ነገር ደግሞ fear or ደግሞ ፍራቻ ነው። የውድቀትን ፍራቻ። የሆነ ነገር ለመስራት ሲያስቡ ውድቀትን ያስባሉ። ኪሳራውን ሲያስቡት አይ ከስሬ ከምኖርማ ይህን ነገር ብወድቅስ፣ ሰው እንትን ከምለኝስ ከማለት ወደ ኋላ ቀርቶ እቤታቸው ውስጥ በ comfort zone ኣቸው ያንን የመሰለ ችሎታቸውን ይዘው ከነሱ ጋራ ይሞታል ማለት ነው። I hope በዚህ ቪዲዮ እንዴት አድርጋችሁ passion ኣችሁን መፈለግ እንዳለባችሁ ያወራን ይመስለኛል። ሀሳብ አስተያየታችሁን comment section ላይ አስታውቁልኝ። ሰኚ ሌንጮ ነበርኩኝ። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ።